መሬት ለአጠቃላይ ህልውናችን መሰረት።
መጀመሪያ ላይ ተፋሰስ ሲጀመር አራ የከብቶቻችን ጉሮሮ ተይዘዋል ነው የተባለ መጀመሪያ።
ደረቅ ሳር ነበረው እና ደረቅ ሳሩ ደግሞ ከብቶች ይበሉታል እና ሲበሉ ከብቶች ጥርሳቸውን ይጨርስ ነበረ።
የሚያጋጥመን ችግር ምርት አናመርትም ነበረ። ከአንድ ጥማድ 1 ኩንታል ብናገኝ ነበር በዛን ዘመን።
ዝናብ ከመብዛቱ ጋር የተነሳ በጎርፍ ምክንያት ናዳዎች ይፈጠራሉ። የአፈር መሸርሸር በከፍተኛ ሁኔታ አለ። እነዚህ ችግሮች በስፋት የሚስተዋሉ ችግሮች ነበሩ።
መሬቱ ደረቀ ነበረ። ለመሆኑ አሁን የተለየ ምርት ነው ያገኘው።
ባለፉት ዓመታት ለአፈርና ውሃ ጥበቃና ለአረንጓዴ አሻራ ልማት ስራችን የሰጠነው ትኩረት ባደረግነው ጥረት ልክ ውጤት የተመዘገበበት።
እንክብካቤና ጥበቃ ካልተደረገለት እንደ ማንኛውም ሀብት አላቂ ነው። ተፈጥሮ የቸረን ይህ ሀብት የሁሉ ነገር መሠረት ስለመሆኑ ነጋሪ አያሻም። የሰው ልጅ ራሱ ባደረሰበት ችግር እርቃኑን ቀርቷል። ተሸርሽሯል፣ ተቦርቡሯል። በመጋጋጡና ለማፈሩ በመታጠቡ ምክንያት ምርት ከመስጠትም ነጥፎ ያውቃል። ሰውን ራሱ በፈጠረው ጣጣ የአየር ንብረት ተዛብቶ ለብዙ አሳርና መከራም ዳርጎታል። ይህንን ችግር ለመቀነስ በኢትዮጵያ የአፈርና ውሃ ጥበቃ በበጋና በክረምት መሰራት ከተጀመረ ዓመታት ተቆጥሯል። በማዕከላዊ ኢትዮጵያ ክልል በተለያዩ ዞኖች ያነጋገርናቸው አርሶ አደሮች የአፈርና ውሃ ማቀብ ስራ ከመሰራቱ በፊት ያጋጥማቸው የነበረ ችግር መጠነ ሰፊ ነበር።
ስደት ነበር ልንሄድ የነበረው። ሰፈራችን ራሱ በቃ አመድ ነበር፣ አመድ ነበር። ሲታይ ራሱ አመድ ነበር፣ ሀቅ ነው፣ አመድ ነበር። አሁን ግን ይመስገነው ከዛ ጀምረን ነው አሁን አረንጓዴ ሳር ያየን ነው፣ አረንጓዴ ምርት ያየን ነው። ኃይለኛ ጎርፍ ነበር፣ አጥቦት ነበር የሚሄደው። ለእንትኑ ውሃው ራሱ ውሃ ያሁን የከርሰ ምድር ውሃ አናገኝም ነበር። ላሞቻችን ራሱ አያገኙም ነበር። ውሃው እንትኑ አፈሩን ይዞ ይዞ ነበር ወደ እንትን የሚሄደው፣ ወደ ግቤ ምናምን ነገር የሚሄደ ነበረው። አሁን ግን ይመስገነው አሁን በቀላሉ።
መጀመሪያ አሁን እዚህ ጋር የምታዩት ቦታ ዝም ብሎ ባዶ ቦታ ነበረ። ባዶ ቦታ ነበረ እና ደረቅ ሳር ነበረው እና ደረቅ ሳሩ ደግሞ ከብቶች ይበሉታል እና ሲበሉ ከብቶች ጥርሳቸውን ይጨርስ ነበረ እና እንደገና በጥፍራቸውም ይቧጭሩት ነበረ እና ሲቧጭሩት ያው ጎርፍን ብዙ ይሄድ ነበር ማለት ነው። እና ብዙ ሲሄድ ያው ጎርፉ ውሃው አፈር ነው የሚመስለው። ምንም ነገር አሁን ከብቶቹን ቢበሉት ምንም ወተት ብዙም የለውም፣ ወተት አይሰጥም ብዙም። ከብቶቹም ደግሞ ቶሎ እንትን ይከሳሉ፣ ቶሎ ደግሞ ያረጃሉ ከብቶቹ ማለት ነው። ምንም ነገር ታርሶ አይታወቅም። ድሮ ጀምሮ እኛም እንኳን እስከምናውቅ ድረስ ታርሶ አይታወቅም ነበረ። እንደው አሁን በአባታችን እድሜ ራሱ ጭምር አይታረስም ነበር ማለት ነው።
ከዚህም በፊት ይሄ መሬት መጀመሪያ ላይ እንግዲህ ያው በጋ ላይ ከብት መዋያ ነበር። በጋ በጋ ላይ ከብት መዋያ ነው። እንግዲህ ክረምት ላይ ያው የምታረስበት ቦታም አለ። እዛ ላይ አጠቃላይ የተወሰነውን ደግሞ ግጦሽ ላይ የሚውልበት ነው። ያኔ እንግዲህ አጠቃላይ ይህን ግጦሽ ላይ ያለው ክረምት ማለት ዝናብ ሲዘንብ እንዳለ በጎርፍ ነው የሚጠረገው። እንግዲህ ሲጠረግ አንዳንዴ እንትን ሆኖ የሚታዩበት አለ፣ ሳሳ ያለ የሚታዩበትም ደረጃ አለ እና የሚታረሰውም ደግሞ በቂ የሆነ እንትን ጎርፍ መሄጃ ወይም መቀልበሻ የሚሰራበት አይደለም፣ ያለ አልነበረም። ያው ዝም ብሎ የተወሰነ ነገር ይሰራል። እሱም አልፎ ሞልቶ ወርዶ የታረሰውንም ጠርጎ ነው የሚሄድበት ሂደት ነው ያለ እና አሁን እንግዲህ ያ እንግዲህ ምርቱን አይሰጥም። ለም አፈሩ ተጠርጎ ስለሄደ ምርቱም የማይሰጡበት ሁኔታ ነው ያለ።
የሚያጋጥመን ችግር ምርት አናመርትም ነበረ። ከአንድ ጥማድ 1 ኩንታል ብናገኝ ነበር። በዛን ዘመን ብዙ ጎርፍ ይበዛ ነበረ ማሳው ላይ፣ በቃ ተጋግጦ የውስጥ ድንጋይ ነበር የሚታየው መሬቱ።
መጀመሪያ ይሄ ተፋሰስ ሳይገባ በፊት መሬቱ ደረቅ ነበር። መሀል ለመሀሉ በቃ ጎርፍ እርከን ቆርጦ ነበር። መሬቱን ሲረግጡት እንደዚህ ያለ እርጥበት አልነበረም፣ እግር ይወጋ ነበር። ምርት ለስም ይታረስ ነበር እንጂ የታረሰውንም ጎርፍ ጠርጎ ይወስዳል ነበር። ምርቱ የሚያገኘው ትንሽ ነበር።
ዝናብ ከሚበዛባቸው አካባቢዎች አንዱ ነው። በዛ ላይ መሬታችን በጣም ተዳፋታማ የሆነ አካባቢ ነው። ስለዚህ ከዚህ አንጻር በጣም ብዙ ችግሮች ነበሩ። የመጀመሪያው የአፈር ለምነቱ በዝናብ መብዛትና በተዳፋታማነቱ ምክንያት ታጥቦ የሚሄድ በመሆኑ የአፈር ለምነት በጣም ከፍተኛ ችግር ካለባቸው ወረዳዎች አንዱ ነው። Acidity ም እስከ 85% አካባቢ ላይ የሚገመት አሲድ ያለበት ነው። እንዲሁም ዝናብ ከመብዛቱ ጋር የተነሳ በጎርፍ ምክንያት ናዳዎች ይፈጠራሉ። የአፈር መሸርሸር በከፍተኛ ሁኔታ አለ። እነዚህ ችግሮች በስፋት የሚስተዋሉ ችግሮች ነበሩ። ምርትና ምርታማነት ላይ እነዚህ ነገሮች ተደማምረው አርሶ አደራችን በየዓመቱ ይለፋል፣ የሚፈልገውን ምርት ግን ማግኘት የማይችልበት ደረጃ የደረሰበት ሁኔታ ነበር። እንግዲህ ተፋሰስ ልማት በ2002 አካባቢ ከመጀመሩ በፊት እነዚህ ችግሮች ትልቅ ችግር ተብለው የተመዘገቡ ችግሮች ናቸው።
ከፍተኛ የሆነ የመሬት ናዳ እና ከፍተኛ የሆነ የጎርፍ መታጠብና የሰዎች መፈናቀል ከመኖሩ የተነሳ በዚህ አካባቢ ላይ ሰው ለመኖር ምቹ አልነበረም። ሰዎች እየተፈናቀሉ በተለያዩ ከተማዎች እየሄዱ ከዛ ከሚመጣው ቅርስ ነበረ እየኖረ የነበረው።
በማዕከላዊ ኢትዮጵያ ክልል ባለፉት ዓመታት በወልም ይሁን በግለሰብ የመሬት ይዞታዎች ላይ የተከናወነው የአፈርና ውሃ ጥበቃ ስራ ውጤት ማስገኘቱ ይነገራል። በክልሉ በሚገኙ ዞኖች የለማው የጠረጴዛማ እርከን ከዚህ ቀደም ታርሶ የማያውቅ መሬት ለእርሻ እንዲያገለግል አግዟል። በተራራማና በኮረብታማ ቦታዎች የተሰራው እርከን ምርት ከመስጠት ባለፈም ለእይታ ሳቢና ማራኪ ሆኗል።
መሬቱ ደረቅ ነበረ። ለመሆኑ አሁን የተለየ ምርት ነው የሚያገኘው። ሁለተኛ ደግሞ የኔ ከብቶች በፀሐይ የሚቃጠል አሁን አርፎ ክርምትን በጋም በቤት ነው የሚጠቀሙት። አሁን አንዱ በሬ ሲሸጣ በጥሩ ዋጋ ነው የሚሸጠው። አሁን አንድ ደካማ በሬ ገዝቼ ነበር። አሁን ወደ 4600 ብር ሽጬ አሁን ጥማድ አድርጌያለሁ።
በተቀናጀ መልኩ በሁሉም ዘርፍ ላይ ለውጥ ማምጣት ችለናል። አንደኛ የምንሰራቸው structure ኦች ባሉበት ቦታ ረክተው እንዲቆዩ 2 ዓመት 3 ዓመት ምንም ሳይበላሹ መሸርሸር ሳይኖር እንዲቆዩ ያደርጋሉ። ሁለተኛ ደግሞ ከእንስሳት መኖ ጋር በጣም ብዙ ስራዎችን እየሰራ ነው የምንገኘው። በዚህ ያደራጀናቸው ወጣቶች ሰብል ያመርታሉ፣ ለቤተሰቦቻቸው የምግብ ፍላጎትን ማሟላት ችለዋል። በተጨማሪ ደግሞ ለከብቶቻቸው ለበጎቻቸው መኖን የማግኘት ስራን ይሰራሉ። በአንድ ማሳ ላይ ከዚህ በፊት ምንም የማይጠቀሙበት ለከብቶቻቸውም ለልጆቻቸው ምንም ጥቅም የማይሰጡ ማሳዎች የነበሩትን አሁን በእንደዚህ አይነት መልኩ በተቀናጀ የግብርና ስራ በመስራታችን ለልጆቻቸው ምግብ ማግኘት ችለዋል። ለከብቶቻቸው መኖና ዴንሾ በተለያየ አይነት መልኩ ማግኘት ችለዋል። ከንብ ጋር እያስተሳሰር ነው። አሁን በቅርብ ጊዜ ደግሞ ከ3 ዓመታት ጀምሮ እንደነዚህ አይነት የሰራናቸውን structure ኦች የመኖ አበባ ስለሚኖር ድንች በብዛት ይመረታል በወረዳችን ላይ፣ የእነሱም አበባ ስለሚኖር ከንብ ማነብ ጋርም አቀናጅተን በከፍተኛ ሁኔታ እየተሰራ ይገኛልና አርሶ አደሩ ዘርፈ ብዙ ጥቅም እንዲያገኝ ነው ያደረግነው።
ተፋሰስ በእኛ ዞን ደረጃ የተለየ ትርጉም ይሰጣል። በተለይ ካለን መሬት አቀማመጥ ካለን ቶፖግራፊ አንጻር ያው ተከታታይ ወደ 12 ዓመታትን በህዝብ ንቅናቄ በርካታ ስነ አካላዊ ስራዎችን ሰርተናል። በተሰራው ስነ አካላዊ ስራ ላይ ደግሞ አርሶ አደሩ በተጨባጭ ለውጥ እያገኘ ስለሆነ በተለይ ደግሞ ጠረጴዛማ እርከን ከእርሻ የወጡ ማሳዎችን ወደ እርሻ የመመለስ፣ መኖ ማይታወቅበት አካባቢ መኖ በቀላሉ ተክሎ አርሶ አደሩ መጠቀም የሚችልበት ደረጃ ላይ ማድረስ ችለናል። ይሄ ማለት ተፋሰሱ ከተጀመረ በኋላ የመጣው ለውጥ ስላለ አሁን ተፋሰሱ እስኪጀመር ድረስ አርሶ አደሩ በራሱ መቼ ነው የሚጀመረው የሚለውን ነገር ጭምር እኛንም እንድንንቀሳቀስ ወይም እንድንነሳ እያስታወሰ ያለበት አግባብ ነው ያለውና በተሰራው ስራ ላይ ቀላል የሚባል ለውጦች አይደለም የመጣው። ምርትና ምርታማነትን በትክክል መጨመር ችለናል። በተለይ በፊት ለማየት እንኳን ማይቻልበት አካባቢ ጠረጴዛማ እርከን ተሰርቶ ሰብል ምርት ተመርቶ ከፍተኛ ለውጥ even መሬት የማይታሰብበት አካባቢ አሁን ቀጥታ ወደ እርሻ መሬት እየቀየርን ስለሆነ ይሄ ከፍተኛ ለውጥ ነው ብለን እንወስዳለን በእኛ ደረጃ ማለት ነው።
በፊት ጊዜ ረሃብ ከረሃብ አንጻር የተነሳ ብዙ በቃ ሁሉ ነገር ለዕለት ጎሮራችን ራሱ ወደ ገበያ ወደ ሌላ ሌላ ነበር ምንሻማው። በሱ አይተን እንዲሁም ራሴም ነው እኔም ነው የጀመርነው፣ አብዱልቃድር ሆነን ራሳችን ጀመርነን። ለዚህ መፍትሄ ምን ይሻለናል ብለን በቃ በስደት መሄዳችን ነው ወይ ልጆቻችን ከትምህርት ገበቴ ተቋረጡ በማለት ይመስገነው ድንች ተከን። ድንች አመጣልን መንግስት ይመስገነው። ድንች አመጣልን። ያን ድንች አባዙና አባዝተን ዘሩን መስጣት ጀመረ ለገበሬ ለተለያየ ቦታ። አሁን ለብዙ ቦታ ሰጥተናል። ለቀበላታቶቱም ለብዙ ሰጥተናል። እንትንም በፊት ጊዜ ወደ እንትንም ጭነናል፣ ትግራይም ጭነናል። አሁን ደግሞ ፍሩቱም በብዙ ጭነናል። ከዛ በኋላ ይመስገነው አሁን ልጆቻችንም ምግብ ያገኛሉ። እህሉም በጣም የተሻለ ነው።
መጀመሪያ ላይ ተፋሰስ ሲጀመር አራ የከብቶቻችን ጉሮሮ ተይዘዋል ነው የተባለ። መጀመሪያ አርሶ አደሩ አጠቃላይ እኛ እንግዲህ እኔ ከኔም ጭምር ማለት ነው የከብቶች ጉሮሮ ተይዘዋል፣ እንግዲህ የት ነው የምንሄደው የሚል ጭምጭምታ ነበረ። ኋላ ግን ተሰርቶ የመኖቹ አጠቃላይ ተተክሎ እንደገና ደግሞ ሰዎቹም ተደራጅቶ ያ የተሰራም ቦታ በህብረት ማለት ነው፣ በቡድን ማለት ነው፣ ብዙ ሰዎች አንድ ላይ የሆኑ እየሰሩ በፊት የተወሰነ ሰው ሲጠቀም የነበረውን በጋራ በመደራጀት ሲሰሩ ሲጠቀሙ የተዘራው አጠቃላይ ምርቱም የተሻለ ነው ከበፊቱ ማለት ነው። ከበፊት ለምሳሌ 1 ኩንታል የሚገኝ 2 ኩንታል የሚገኝበት ቦታ አሁን ወደ 5 እና 6 አካባቢ የሚደርስበት ሂደት አለ ማለት ነው። አዎ በጥማድ ማለት ነው። እንደዛ አይነት ጉዳዮች አሉ። ጥቅሙ እንግዲህ
የመጣው ከፍተኛ ለውጥ በመጀመሪያ ደረጃ የሰው ልጅ ተረጋግቶ መኖር ጀምሯል። የሰው ልጅ ተረጋግቶ በማይኖርበት በተለያዩ ተራራዎች ውስጥ ነው ያለነው። የሰው ልጅ ተረጋግቶ መኖር ጀምሯል። በሁለቱ ቦታዎች በተደረገው ናዳ በርካታ ሰዎች ሞተውብናል፣ ንብረት ወድሞብናል፣ ከፍተኛ የሆነ መፈናቀል ደርሶ ነበረና አሁን ሰው ተረጋግቶ መኖር ጀምሯል። 20 ተፋሰሶችን ጨርሰን 6 ማህበራትን አቋቁመን እነኚህ 6 ማህበራት በወተት፣ በመኖ፣ በመዓዛማ ቅመማ ቅመምና በፍራፍሬ ላይ ከፍተኛ የሆነ ስራ እየሰሩ ዛሬ ወደ ጎመን ወደ አዲስ አበባና ወደ ተለያዩ አካባቢዎች ይጫናሉ። ድንች ከፈለግንበት ገበያ ሁሉ እንጭናለን። የወተት ምርት ጨምሮ ልጆች ጠንካራ ተማሪዎችን ማፍራት ጀምረናል። ሰው ስራ አጥ ከነበረበት ስራ እንዳለው ሰው ሆኖ ተረጋግቶ የሚኖርበትን ህይወት ጀምረናል እና የተፋሰስ ለውጥ ይሄ ነው ብለን ምና አይደለም። ውሃ አልነበረንም፣ አፈር አልነበረንም። አፈር የለማ እያገኘን ነው። ውሃ ከከርሰ ምድር እያገኘን ነው።
ተፋሰስ ከተጠበቀ በኋላ ብዙ ለውጥ አለው። አንደኛ ምርት አግኝተናል። ማሳችን ላይ በምንጠቀመው ግብዓት ምንም እንትን ብክነት የለበትም። ልክ በጣልነው ግብዓት መሰረት የምናገኘው ምርት ያን ያህል ነው። ያው እንግዲህ እርከኑ ጥግጥግ የሚበቅለው ምርት ይህ አይባልም፣ ብዙ ጥቅም አለው።
መጀመሪያ ቦታው የተፋሰስ እርከን ቆረጥን ማለት ነው። እርከን ቆረጥን፣ እንደገና እንደዚህ ይሄ አልጋ የሚመስል እንትን ሰራን ማለት ነው። ከሰራን በኋላ ያው ወረዳው ሽቦ ሰጠ። ሽቦ ሰጠና ታጠረ ማለት ነው። ከዛ ከታጠረም በኋላ ታረሰ። እኛም አደራጀን፣ ወረዳው ተደራጀን። ከተደራጀን በኋላ ደግሞ ገብስ ሰጠን፣ እኛም አረስን።
እና ተደራጀን፣ ወንዶች ሴቶች ሆነን ተደራጀን። ከዛ ገብስ ተሰጠን ማለት ነው። ከዛ የመጀመሪያ ጊዜ ገብስ ከዘራን በኋላ እስከ 50 ምናምን ኩንታል አገኘን ማለት ነው።
የተፈጥሮ ሀብት ልማትና ጥበቃ ስራችን ባለፉት ዓመታት በተሰሩ ስራዎች እንደ ሀገርም እንደ ክልላችን በርካታ ተስፋ ሰጪ ውጤቶች ተመዝግበዋል። ቅድም ያነሷቸው ችግሮች ለመቀልበስ በተሰሩት ስራዎች እንደ ክልላችን ማህበረሰባችን በየአመቱ በበጋው ለአንድ ወር ላላነሰ ጊዜ ነፃ ጉልበቱን ለአፈርና ጥበቃ ስራ እያዋለ ተከልቱ በጎርፍ ተጠርጎ ሄድ የነበረውን መሪ አፈር የማስቀረት ስራ ተሰርቷል። ይህ በመቅረቱ ደግሞ ምርታማነት እንዲጨምር ተደርጓል። የከርሰ ምድርና የገጸ ምድር ውሃ ጭምር እንዲጨምር የተደረገበት ሁኔታ አለ። ተዳፋት የነበሩ ሊታረሱ የማይችሉ መሬቶች ጭምር የተለያዩ structure፣ የተለያዩ ቴክኖሎጂዎች በመጠቀም ጠረጴዛ እርከን በመስራት ለእርሻ የማይውሉ መሬቶች ጭምር ተጨማሪ ወደ እርሻ የማስገባት ስራ ተሰርቷል። አርሶ አደሩ ከዚህ እንዲጠቀም የተደረገበት ሁኔታ አለ። ሌላኛው ችግር የምርታማነት ችግር ነበረ። ምርታማነት በከፍተኛ ሁኔታ የሰብል ምርታማነት፣ የእንስሳት ምርታማነት በከፍተኛ ሁኔታ እንዲሻሻል ተደርጓል። በጋ ላይ በአፈርና ጥበቃ የተሰራላቸው አካባቢዎች ላይ በኖራ በማከም ሰብል እንዲዘሩበት በማድረግ እንዲጠቀሙ ተደርጓል።
በለሙ ስፍራዎች የተተከለው የመኖ ሳር ከእንስሳት ተዋጽኦ የሚገኘውን ምርታማነት ከፍ ከማድረጉም ባለፈ መኖውን በመሸጥ የገቢ ምንጭ መሆንም ጀምሯል።
መኖዎችም ተተክሎ አሁን ይሄ የምናየው በቅሎ አረንጓዴነትን እየሰጡ እንደገና ደግሞ ከብቶቻችንም እየተሸጠ እየተጠቀምን እኛም ለከብቶችም እየተጠቀምን ነው ማለት ነው። አሁን ጥቅሙ ይሄን ይመስላል። እንግዲህ የተደራጁ በቡድን ቡድን ማለት ነው። በቡድን ወይ በሶስት በአራት ቡድን ተደራጅቶ የሚጠቀሙበት ይህም አንዱ ጥቅም ነው ማለት ነው።
እንስሳቶች በፊት መሬቱ ታጥቦ በመሄዱ ሳር አያበቅልም፣ ግጦሽ አያገኙም፣ ምንም ምርታማ አልነበሩ። ከአፈርና ጥበቃ ጋር የመኖ ልማቱ ከአፈርና ጥበቃ ስራችን ጋር በመቀናጀቱ ምክንያት ደግሞ አርሶ አደሩ ባለማው ተፋሰስ ላይ መኖ ተክሎ ያንን መኖ አጭዶ እንስሳቶቹን መመገብ በመጀመሩ የእንስሳት ቁጥር እንዲቀንስ ተደርጎ ከአንድ እንስሳት በፊት ከአራት ከአምስት እንስሳት የማያገኘውን የወተት መጠን ዛሬ ከአንድ እንስሳት ማግኘት የጀመረበት ሁኔታ አለ። የወተት ምርት ጨምሯል። ያ ብቻ አይደለም፣ መኖ በራሱ አንድ ቢዝነስ ገቢ ሆኖ ጭምር አርሶ አደራችን ከመኖ እነ ቬቲቨር፣ ዴሾ ሳር የተባሉ ሌሎችም እና አልፋ አልፋ የተባሉ መኖዎች አሉ፣ በጣም በውድ ዋጋ የሚሸጡ። በትንሽ ቦታ ላይ በጋ ባለማው ተፋሰስ ልማት ተረተር ላይ በመትከል አርሶ አደሩ ከመኖ ሽያጭ ጭምር ገቢ እንዲያድግ የተደረገበት ሁኔታ አለ።
ዳገት እየወጣን የምናጭደው ሳር ለበሮቻችን፣ ለላሞቻችን፣ ለወተት ላሞቻችን የጠቀመ ነው።
ለእርሻ የማይውሉ ተጨማሪ የእርሻ መሬቶች ገደል ናቸው ተብለው የተተዉ ለ100 ዓመታት ለ200 ዓመታት ምንም አይነት አገልግሎት የማይሰጡ ተራራማ መሬቶች ጠረጴዛማ እርከን ተሰርቶላቸው ተጨማሪ መሬት መፍጠር ተችሏል። እንግዲህ መሬታችን ውስን ነው። ስለዚህ እነዚህ የአፈርና ጥበቃ ስራ በመሰራቱ ምክንያት፣ ጠረጴዛማ እርከን በመሰራቱ ምክንያት ተጨማሪ የእርሻ መሬት መፍጠር ተችሏል። ያ የተፈጠረው የእርሻ መሬት ደግሞ ለወጣቶችና ለሴቶች ተላልፎ ጭምር ወጣቶችና ሴቶች ከዛ አካባቢያቸውን እየጠበቁ እያለሙ ተፋሰሱንም እየጠበቁ ገቢ እንዲያገኙና ከአካባቢያቸው ከመሬታቸው እንዲጠቀሙ የተደረገበት ሁኔታ አለ። ስለዚህ ባለፉት በተሰሩት ስራዎች በርካታ የደን መጠን ጨምሯል። ያልተለመዱ ነገሮች በተለይ ወደ አረንጓዴ አሻራ ስራችን ስንገባ ደግሞ ባለፉት ዓመታት በተሰሩ ስራዎች በፊት ትልቁ የደን መራቆት አንዱ ለአካባቢው ጉዳት ትልቅ ችግር ተብሎ የተወሰደው የደን መራቆት ነበር። ስለዚህ የደን ሽፋናችን ጭምር ባለፉት ዓመታት በተሰራ ተከታታይ በተሰሩ ስራዎች ለውጥ አሳይቷል። ለሀገርም እንደ ክልልም ባለፉት ዓመታት ለአፈርና ውሃ ጥበቃና ለአረንጓዴ አሻራ ልማት ስራችን የሰጠነው ትኩረት ባደረግነው ጥረት ልክ ውጤት የተመዘገበበት፣ ህዝባችንም ወጣቶች፣ ሴቶች ከልፋታቸው መጠቀም የጀመሩበት፣ ምርትና ምርታማነት ጭምር ያደገበት፣ በጎርፍ ይፈናቀሉ የነበሩ አካባቢዎች ጭምር ጎርፍ መፈናቀል ጭምር ማስቀረት የተቻለበት ሁኔታ አለ። የከርሰ ምድርና የገጸ ምድር ውሃ ጭምር የጨመረበት ሁኔታ አለ። ስለዚህ ባለፉት ዓመታት የሰራናቸው ስራዎች እጅግ ተስፋ ሰጪ ናቸው።
የዘንድሮ የአረንጓዴ አሻራ መርሃ ግብር ውጤታማ ለማድረግ በማዕከላዊ ኢትዮጵያ ክልል የሚገኙ የችግኝ ጣቢያዎች ሰፊ ዝግጅት አድርገዋል። በስልጤ፣ በከምባታ፣ በሃላባም፣ በምስራቅ ጉራጌ ዞን፣ በሀዲያ ዞን የሚገኙም ችግኝ ጣቢያዎች ለብዙ ሴቶችም የስራ ዕድል ፈጥረዋል። በበጋ የተከናወነው የአፈርና ውሃ ጥበቃ ስራ በስነ ሕይወት ለመደገፍ በ2000 ችግኝ ጣቢያዎች የደንና የፍራፍሬ ችግኝ ለተከላ ተዘጋጅቷል።
በበጋ የ physical አፈርና ውሃ ጥበቃ ስራዎች ሰርተናል። 147 ሺህ ሄክታር መሬት በተለያዩ structure ኦች ለማልማት አቅደን 219 ሺህ ሄክታር መሬት አልምተናል። በበጋ ከሰራናቸው ስራዎች ጋር ለዚህኛው ለክረምት ስራችን ትልቅ አጋዥ ተብሎ የሚወሰደው የጉድጓድ ዝግጅት ነበር። ስለዚህ በክረምት ለምንተክላቸው ችግኞች የጉድጓድ ዝግጅት ከበጋ ከተፋሰስ ልማት ስራችን ጋር አቀናጅተን ስንሰራ ቆይተናል። በአጠቃላይ በአመቱ በክልሉ በደንና አካባቢ ጥበቃ አረንጓዴ አሻራ ልማት ስራችን በሁለት ተቋማት ቅንጅት የሚፈጸም ነው። በግብርና ቢሮና በደንና አካባቢ ጥበቃ ቢሮ ቅንጅት የሚፈጸም ነው። በአጠቃላይ ግን ከ657 ሚሊዮን በላይ ችግኞች ተዘጋጅተዋል በሁለቱም ቢሮዎች እንደ ማዕከላዊ ኢትዮጵያ ክልል። ከዚህ ውስጥ 558 ሚሊዮን ወይም ደግሞ ከግማሽ ቢሊዮን በላይ ችግኝ በክልላችን ይተከላል ብለን ቅድመ ዝግጅት አጠናቀን እየሰራ ነው። ለዚህ የሚሆኑ አስፈላጊ ቅድመ ዝግጅት ስራዎች ስንሰራ ቆይተናል። የችግኝ መትከያ ከረጢት ወይም polybag የምንለው አቅርበናል። ከ300 ሺህ ኪሎ ግራም በላይ የደን ዘሮች አቅርበናል። ለዚህ የሚሆኑ ከ2000 በላይ የሚሆኑ ችግኝ ጣቢያዎች ለችግኝ ዝግጅት ብቁ የማድረግ ስራ ስንሰራ ቆይተናል። በአጠቃላይ ግን አሁን በዚህ ክረምት በበልግና በመኸር 558 ሚሊዮን ችግኝ እንተክላለን ብለን ቅድመ ዝግጅት አጠቃላይ እየሰራን ነው።
ሰኔና በሐምሌው መሀል ላይ ያው ከመንግስት የመጣልንን አታክልት ከተሰጠን በደንብ ተክለነው እንድንጠቀም፣ ያው ለኛው እንድንጠቀም፣ ለዚሁ እንደ ሸርሸራ መጭመና ጠቃሚነቱ ለኛው ስለሆነ በጣም ያ እቅድ አለን።
ፍሬ የሚሰጠው የሚበላ ከሆነ ቶሎ እንዲያድግ የለማ መሬት አካባቢ ጠጋ አድርገን የመትከል ሁኔታ ነው ያለ። የማይ ማለት ዝም ብለን የምንጠቀመው ጽድ ምናምን ባርዛፍ ከሆነ ትንሽ ገለጥ ባለበት አካባቢ ነው የምንተክለው። ከመሬቱ ጋር የሚስማማ ተክሎች ለምሳሌ እኛ ጋር እንደነ ቆርች እንደነ ሾላ እነዛ ከመሬቱ ጋር ጥሩ ነው፣ ለም ይሰጣሉ እና እንደዛ አይነቱን ያው ለመትከል ሀሳብ ነው ያለ።
ዘንድሮ የለሙ ተፋሰሶችን እንዲሁም የተጋለጡ ቦታዎችን በመለየት 6.3 ሚሊዮን ችግኝ አዘጋጅተናል። ከዚህ ውስጥ 60 ሺው በፍራፍሬ የምንሸፍነው ነው። በፍራፍሬ የምንሸፍነው ነው። ለዚህም በአርሶ አደር ፍራፍሬን አዳቅለን አድርሰናል። ሁለት የፍራፍሬ ማዳቀያ የአፕል ማዳቀያ ጣቢያዎች አሉን። በዚህም እስከ 24 ሺህ በእጃችን አለ። ቀሪውን ከሌላ ጋር አፈላልገን የምናቀርብበት ይሆናል። የደን ችግኝም ሙሉ በሙሉ አዘጋጅተን ወደ በአራት ችግኝ ጣቢያዎችና በአርሶ አደሮቻችን አዘጋጅተን ዝግጁ ነን። ጉድጓድ እየተቆፈረ ነው የሚገኘው። 28% ላይ ጉድጓድ እየተቆፈረ ያለው ማለት ነው።
ወረዳችን ደረጃ 5.5 ዘርፈ ብዙ ጥቅም ያላቸው ችግኞች ተዘጋጅተዋል። ከዛ ውስጥ ለምግብነት የሚሆኑ በጉመር ደረጃ ደጋ አካባቢ ከመሆኑም አንጻር የምንተክለው ፖም፣ ኮክና ፕሪም ነው። ኮክና ፕሪም በአብዛኛው አርሶ አደር እጅ ላይ ስለሚገኝ ፖም ላይ ነው ትኩረት አድርገን እየሰራን ያለ ነው እንደ ችግኝ ጣቢያ።
በዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በማዕከላዊ ኢትዮጵያ ክልል ለፍራፍሬ ልዩ ትኩረት ተሰጥቶታል። ችግኝ ለመትከል በሚደረገው ጥረት ልክ የተተከሉ ችግኞች እንዲጸድቁ የመንከባከብ ጉዳይ ውስንነት የሚታይበት ሲሆን ከዚህ ለመላቀቅ እየተሰራ ነው። በተሰራው ስራም ተስፋ ሰጪ ውጤት መመዝገብ ጀምሯል።
ፍራፍሬ አይነት ወደ 480 ሺህ ፍራፍሬ እንተክላለን ብለን በክላስተር መርጠናል። ሰባት ቀበሌዎች አሉ። በስምንት ክላስተር ስራዎችን ጀምረናል። ከዚህ ውስጥ ደግሞ ሙዝ ወደ 75 ሺህ ሙዝ ለመትከል እንቅስቃሴ እያደረግን ያለንበት አግባብ አለ። ክልል ደረጃም በጣም የምንታወቀው በደንብ አስፍተንም እንድንሰራ እቅድም የሚሰጠው በአቮካዶ ላይ ነው፣ ካለው potential አንጻር ማለት ነው። አቮካዶ ያው አሁን በ improve የሆኑ ወይም የተዳቀሉ ዝርያዎችን የጀመርን ቢሆንም ቀድሞ የነበሩ በጣም ምርታማ የሆኑ ከነ እንትናቸው ከ variety ያቸው ጋር ጣዕማቸውም ጭምር እዚያ አካባቢ የመጡ ሰዎች የእኛን አቮካዶ በተለየ ሁኔታ እያዩ ያሉበት አግባብ አለ። ምርታማነቱም ከየትኛውም አካባቢ በጣም ከፍተኛ ምርት እያገኘን ያለንበት አግባብ አለ። ስለዚህ ነባር አቮካዶ ምርት የሚሰጡ አቮካዶዎች አሉ። አሁን ደግሞ ከነሱ ተጨማሪ ደግሞ የማስፋት ስራ በደንብ የተሻሻሉ ዝርያዎችን በመጠቀም አዳዲስ ችግኝ ጣቢያዎችን በማቋቋም ጭምር እያሰፋን ያለንበት አግባብ አለ።
በዚህ ዓመት በተለየ ሁኔታ ደግሞ ከምንተክላቸው ችግኞች ወደ ፊታችን ወደ ፍራፍሬ ልማት ማዞር አለብን ብለን ጥረት አድርገን ከ22 ሚሊዮን በላይ ከዚህ ውስጥ ችግኝ የሚተከሉት ፍራፍሬ ናቸው። ከፍራፍሬም በዋናነት ትልቅ ድርሻ የሚይዙት ሙዝ፣ አቮካዶ፣ ፓፓያና apple እንዲሁም ሌሎችም ፍራፍሬዎችን ጨምረን ለመትከል ቅድመ ዝግጅት አድርገናል። ለዚህ አጠቃላይ የተከላ ቦታዎች ተለይተዋል። የትኛው ችግኝ የቱ ጋር ይተከላል፣ የትኛው ችግኝ ለየትኛው agro ecology ተስማሚ ነው የሚለው ነገር፣ የትኛው መዋቅር በብዛት የትኛው አይነት ችግኝ ይተክላል የሚለው ነገር ለይተናል። ያንን ታሳቢ ያደረገ ቅድመ ዝግጅት ነው ያደረግነው። ለዚህ የሚሆን የተከላ ሌላኛው ቅድመ ዝግጅት የተሰራ ነው የተከላ ጉድጓድ ዝግጅት ነው። እስካሁን ባለን ተጨባጭ 150 ሚሊዮን የችግኝ መትከያ ጉድጓዶች ተዘጋጅተዋል። ይህ ስራ አሁንም እየተሰራ ያለበት ሁኔታ አለ። የተሻለ ሊሆን የሚችለው ከተከላ ጊዜ ከአንድ ወርና ከ2 ወር ቀደም ብሎ ጉድጓድ ማዘጋጀት ደግሞ ለጽድቀቱ ለአጠቃላይ ስራ ውጤታማነትም ጭምር ትልቅ አጋዥ ስለሆነ ይህን ስራ ቀድመን የጀመርንበት ሁኔታ አለ። ያ ብቻ አይደለ። የተከላ ቦታ site ልየታ፣ ካርታ የማዘጋጀት ስራዎችም አብረው እየተሰሩ ያለበት ሁኔታ አለ። ህዝባችን በዚህ በጉድጓድ ዝግጅት በችግኝ ማጓጓዝ ጭምር በነጻ ጊዜውንና ጉልበቱን ሰውቶ እየሰራ ያለበት ሁኔታ ስላለ ቅድመ ዝግጅታችን በአጠቃላይ የተሻለ ነው ብሎ መውሰድ።
ወረዳው በፖም እየታወቀ ያለ ወረዳ ነው። ያንን ለማስቀረት በችግኝ ጣቢያችን ላይ ፖም የማባዛት ስራ እየሰራን እንገኛለን። 5650 የሚሆን ተዳቅሎ ያለቀለት አሁን እንደዚህ በ structure የተሰሩ ቦታዎች ላይ ለሰሩ አርሶ አደሮች ማበረታቻም እንዲሆን ቀጣይም ራሳቸውን በምግብ ዋስትና እንዲችሉ ለማበረታታት የተዘጋጀ አለ። ሌሎቹ ደግሞ ለቀጣይ ለዘር ወቅት ላይ ሙሉ በሙሉ ጨንቻ ሳንሄድ ጉመር ለማዕከላዊ ኢትዮጵያ ክልል የፖም ዘር ምንጭ እንድትሆን ሁለት ቦታዎችን select አድርገን እየሰራ ዘር የማባዛት ስራ በከፍተኛ ሁኔታ እየተሰራ ነው።
በክልሉም በችግኝ የጽድቀት ምጣኔ ላይ የሚታየውን ውስንነት ለመቅረፍ ዘንድሮ በተለየ መንገድ ተሰርቷል።
ችግኝ መትከል ከጀመረን እጅግ በጣም ብዙ ዓመታት ነው። ግን በተከልነው ልክ የተከልናቸው ችግኞች እስካሁን ተንከባክበን ለጽድቀት የመጣበት መንገድ ጉድለት ያለበት ነው። በተለይ ግን የአንደኛው ምዕራፍ የአረንጓዴ አሻራ ከ2011 ጀምሮ ወደ ስራ ሲገባ የመጀመሪያ አጽንኦት ተሰጥቶት የተሰራው ስራ ችግኝ መትከል ብቻ ሳይሆን ከተተከለ በኋላ ባለቤት ሰጥቶ እስከ መጨረሻው እንዲጸድቅ የማድረግ ጥረት ማድረግ አለብን ተብሎ ልዩ ርብርብ ሲደረግ ቆይቷል። በዚህም ተጨባጭ ሊታዩ የሚችሉ ከቅርብ ከ5 ከ6 ዓመት በኋላ የተሰሩ ስራዎቻችን ተጨባጭ ውጤት የታየበት ነው። በዚህም ምክንያት ነው ቅድም ከ2012 እስከ 2016 ባለ የደን ሽፋናችን ጭምር ተጨባጭ የሆነ ለውጥ ይሄ በብዙ አካላት ተለክቶ በግብርና ሚኒስቴር በሚመለከታቸው ባለድርሻ አካላት ተለክቶ የመጣ ውጤት ነው። ይሄ ለጽድቀት የተሰጠው ትኩረት ነው። አምና በአጠቃላይ ከተተከሉት ችግኞች በአጠቃላይ የጽድቀት መጠናችን እንደ ክልል 83% ነው። በሁለት ዙር ጽድቀት ቆጠራ አድርገናል። መጀመሪያ ዝናቡ እንደወጣ ተደርጓል። አሁን ደግሞ በጋው በጣም ከጠነከረ በኋላ ጽድቀት ቆጠራ ስራ ተሰርቶ 83% ማረጋገጥ ችለናል። ይሄ ትልቅ ውጤት ነው። ይሄ ልዩነት ከቦታ ቦታ ከዝናብ አወጣጥና አገባብ ጋር መዋቅራችን ከሰጠው ትኩረት አንጻር ከቦታ ቦታ ልዩነቶች አሉ። ግን ክልላዊ አማካያችን 83% ነው። አንዱ ችግኝ እንዲጸድቅ ከተፈለገ ችግኝ መፍላት ያለበት በ polybag ነው። Bare rooted የሆኑት ያለ polybag መሬት ላይ ዘርተን ነጭተን የምንተክላቸው ችግኞች የመጽደቅ ምጣኔያቸው በጣም ዝቅተኛ ነው። ይህን መነሻ በማድረግ ከ300 ከ101 ኪሎ ግራም በላይ polybag ችግኝ ማፍያ የችግኝ ከረጢት ፕላስቲኮችን ገዝተን አቅርበን አብዛኛው ችግኝ ጣቢያ ላይ ችግኝ ያፈላነው በ polybag ነው። ስለዚህ በ polybag መዘጋጀቱ አንዱ ለጽድቀቱ ትልቅ አስተዋጽኦ ስላለው በዚህ ዓመት ቅድመ ዝግጅት አድርገን የገባንበት አንዱ ትልቁ በ polybag ችግኝ የማዘጋጀት ነው። ሁለተኛ የተከላ ጉድጓድ ቀድሞ ማዘጋጀት ነው። ቦታ ተስማሚ ቦታ መለየት ነው። እነዚህ ስራዎች ቀድመን ስለሰራናቸው ከጊዜ ወደ ጊዜ መሻሻል ያሳየው የጽድቀት መጠን በዚህ ዓመትም ከዛ በላቀ percent ከዛ በላይ ልናሳካ እንችላለን ብለን ይዘን እየተንቀሳቀስን።
መሬት የህልውናችን መሰረት በመሆኑ ሁሉም እየተንከባከበም ለመጪው ትውልድ የማስተላለፍ ኃላፊነት አለበት።
እንግዲህ አሁን ጥቅመታውን አሁን አይተናል። እንግዲህ ጥቅመታውን ካየን በኋላ እንደገና እንደ በፊቱ እንዳይሄድ ልጆቻችንን ተከታትለው ይህንን እንዲያንከባክቡ መመከር እየመከርን ነው።
አንዳንድ ነገሮችን ደኖችንም መትከል፣ እንደገና ደግሞ የሚታረሰውን ቦታ ለእርሻ እንዲጠቀሙ፣ እንዳይበላሽ እንደነበረ ሆኖ ለእርሻ እንዲጠቀሙ በማድረግ ነው እየመከርን ያለ ነው።
መሬት ለአጠቃላይ ህልውናችን መሰረት ነው። የአፈርና ውሃ ጥበቃ በተገቢው ካልጠበቅነው፣ በተገቢ ካልተንከባከብነው፣ በተገቢ ካላለማን ትውልዱ እየበዛ ነው። ያለን መሬት አይጨምርም። ያለን መሬት ደግሞ በተለያየ መልኩ ለችግር ተጋላጭ ከሆነ ለነገ ትውልድ የምናወርሰው ነገር አይኖርም። ስለዚህ ህዝባችን ይህንን ተረድቶ ባለፉት ዓመታት የጀመራቸው ጠንካራ ስራዎች አሉ። የበለጠ ግን ከዚህ በላይ እያንዳንዱ አርሶ አደር በወል መሬት ላይ፣ በግለሰብ በግል ይዞታው ላይ የሚሰራቸው ስራዎች ዘላቂነት እንዲኖረው ጠብቆ ለትውልድ እንዲሻገር፣ እሱም ተጠቅሞ ቀጣይ ትውልድም ሊጠቀም በሚችልበት አግባብ እንዲንከባከብ፣ እንዲጠብቅ አደራ ማለት እፈልጋለሁ።